ሰላም ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ። أهلا وسهلا። እንደተለመደው ጥያቄያቸውን ነው የምመልሰው። የመጀመሪያው ጥያቄ ይላል፣ እኔ እዚህ የመጣሁት ልሰራ ነው፣ ልበላ ወይም እናንተን ልሰርቅ አልመጣሁም እና አትጠብቁኝ፣ በጣም ትቆጣጠሩኛላችሁ። እማታምኑኝ ከሆነ ኩሽና አልገባም ይላል። أنا جيت هنا عشان أشتغل። أنا جيت هنا عشان أشتغل። እኔ እዚህ የመጣሁት ልሰራ ነው ማለት ነው። أنا እኔ፣ جيت መጣሁ፣ هنا እዚህ፣ عشان ምክንያቱም፣ أشتغل እሰራለሁ፣ عشان أشتغل ልሰራ ወይም ለመስራት። ما جيت عشان آكل أو أسرق። ما جيت عشان آكل أو أسرق ለመብላት ወይም ለመስረቅ አልመጣሁም ማለት ነው። ما جيت አልመጣሁም፣ عشان ምክንያቱም፣ آكل እበላለሁ፣ عشان آكل ልበላ ወይም ለመብላት፣ أو ወይም፣ أسرق እሰርቃለሁ። ليش دايما تراقبوني؟ ليش دايما تراقبوني? ለምንድን ነው ሁሌም የምትከታተሉኝ ማለት ነው። ليش ለምን፣ دايما ሁሌም ሁል ጊዜ፣ تراقبوني ትከታተሉኛላችሁ። لو ما في ثقة خلاص ما بدخل المطبخ። لو ما في ثقة خلاص ما بدخل المطبخ። መተማመን ከሌለ በቃ ማድ ቤት አልገባም ማለት ነው። لو ما في ከሌለ፣ ثقة መተማመን፣ خلاص በቃ፣ ما بدخل አልገባም፣ المطبخ ወይም مطبخ ማለት ማድ ቤት ማለት ነው። بروح أسوي ጌጋ ትላለች የኔ ህፃን ትመስለኛለች ይላል። ይሄ ጥያቄ እንኳን አይደለም አስተያየት ነው፣ ግን ራሴ ያልገባኝ ቃል ስላለ ለዛ ብዬ ነው የጠቀስኩት። بروح أسوي ጌጋ ሄጄ ጌጋ አደርጋለሁ ማለት ነው። ጌጋ ለማድረግ መሄዴ ነው ማለት ነው። ይሄ አረፍተ ነገር بروح ማለት እሄዳለሁ ወይም መሄዴ ነው ማለት ነው። أسوي አደርጋለሁ ወይም እሰራለሁ ማለት ነው። ጌጋ ማለት ምን ማለት ነው? ወይ ይህንን comment ያደረገው ሰው ወይ ሌሎቻችሁ የምታውቁ ከሆነ ጌጋ ማለት ምን እንደሆነ እባካችሁ ንገሩኝ። ይህ ደግሞ ይላል፣ እስከ መቼ ትጨርሳላችሁ process ኡን? የማትፈልጉ ከሆነ ሌላ ቦታ ትሂድ። መጀመሪያ እፈልጋለሁ ብላችሁ ነበር። ቤተሰብም ጓደኛዬም ናት፣ ጥሩ ልጅ ነች፣ ጸባይ ያላት፣ በተረፈ አላህ ያብጃት በሚሉት ስሪልኝ ይላል። متى ወይም متى تخلصوا لها المعاملة? متى ወይም متى تخلصوا لها المعاملة? መቼ ነው process ኡን የምትጨርሱላት ማለት ነው። متى ወይም متى ማለት መቼ ማለት ነው። تخلصوا ትጨርሳላችሁ፣ تخلصوا لها ትጨርሱላታላችሁ። المعاملة ወይም معاملة process ነው። لو ما تبغوها قولوا لي عشان تروح تشتغل في مكان تاني። لو ما تبغوها قولوا لي عشان تروح تشتغل في مكان تاني። የማትፈልጓት ከሆነ ንገሩኝ ሌላ ቦታ ሄዳ እንድትሰራ ማለት ነው። لو ما تبغوها የማትፈልጓት ከሆነ ካልፈለጋችኋት፣ قولوا لي ንገሩኝ፣ عشان ምክንያቱም፣ تروح ማለት ትሄዳለች ማለት ነው። عشان تروح ማለት እንድትሄድ፣ تشتغل ትሰራለች፣ في ውስጥ ማለት ነው። مكان ቦታ፣ في مكان ቦታ ውስጥ በአንድ ቦታ እንደማለት ነው። تاني ሌላ፣ مكان تاني ሌላ ቦታ። هي من الأهل وكمان صديقتي። هي من الأهل وكمان صديقتي። እሷ ቤተሰብም ጓደኛዬም ነች ማለት ነው። هي እሷ፣ من الأهل ከቤተሰብ እንደማለት ነው። وكمان እንዲሁም፣ صديقتي ጓደኛዬ፣ ወንድ ከሆነ صديقي እንላለን። البنت كويسة جدا وعندها أخلاق። البنت كويسة جدا وعندها أخلاق። ልጅቷ ስነ ምግባር ያላትና ጥሩ ጸባይ ያላት ልጅ ነች ማለት ነው። البنت ወይም بنت ሴት ልጅ ማለት ነው። ወንድ ከሆነ الولد ወይም ولد እንላለን። ያ ወንድ ልጅ ለማለት የምንጠቀመው ቃል ነው። كويسة ጥሩ፣ ይሄ ለሴት ነው። ወንድ ከሆነ كويس ነው የምንለው። جدا በጣም፣ و እና፣ وعندها እና አላት ማለት ነው። أخلاق ስነ ምግባር። الله يصلحها፣ الله يصلحها አላህ ያብጃት እንደማለት ነው። ወንድ ከሆነ الله يصلحه እንላለን። በሌላ አይነት الله يعينها ማለትም እንችላለን። الله يعينها አላህ ይርዳት ማለት ነው። ወንድ ከሆነ الله يعينه እንላለን። በሌላ አይነትም ደግሞ الله يحفظها ማለትም እንችላለን። الله يحفظها ይሄ ደግሞ አላህ ይጠብቃት ማለት ነው። ወንድ ከሆነ الله يحفظه እንላለን። ከሙን ማለት ምን ማለት ነው ለሚለው ጥያቄ ከሙን በአማርኛም ከሙን ነው የሚባለው፣ የቅመም አይነት ነው። ይህንን ይመስላል። ስለኔ ነገር አትናገሩ፣ አትናገሪ ማለት ይላል ይሄ ጥያቄ። አትሙኝ ለማለት መሰለኝ። لا تتكلموا عني፣ لا تتكلموا عني፣ ስለኔ አትናገሩ፣ ስለኔ አታውሩ ማለት ነው። ሴት ከሆነች የምትናገረው لا تتكلمي عني እንላታለን። ወንድ ከሆነ የሚናገረው لا تتكلم عني እንለዋለን። ለየት ባለ ሁኔታ እንዲህ ማለትም እንችላለን። ليش تتكلموا من ورايا፣ ليش تتكلموا من ورايا፣ ለምንድን ነው ከኋላዬ የምትናገሩት ማለት ነው። ለምንድን ነው የምታሙኝ እንደማለት። ليش ለምን፣ تتكلموا ታወራላችሁ፣ ትናገራላችሁ፣ من ورايا ከኋላዬ። ሴት ከሆነች የምትናገረው ليش تتكلمي من ورايا እንላታለን። ليش تتكلمي من ورايا። ወንድ ከሆነ ደግሞ ليش تتكلم من ورايا እንለዋለን። عندك ማለት ይቻላል አንቺ ጋር ለማለት። عندس عندكِ ይላሉ ለሚለው ጥያቄ ደግሞ መልሱ ይሄንን ይመስላል። عندك ማለት አንቺ ጋር ወይም አለሽ ማለት ነው። ለምሳሌ خليه عندك፣ خليه عندك ማለት አንቺ ጋር ተይው፣ አንቺ ጋር አኑሪው፣ አንቺ ጋር አስቀምጪው እንደማለት ነው። خليه ተይው፣ አኑሪው፣ عندك አንቺ ጋር። በሌላ አባባል ደግሞ عندك فلوس፣ عندك فلوس ማለት ገንዘብ አለሽ ማለት ነው። فلوس ገንዘብ ማለት ነው። عندك አለሽ። ወንድ ከሆነ عندك እንለዋለን። ብዙ ሰዎች ከሆኑ عندكم እንላለን። عندس፣ عندش፣ عندج የሚሉ አሉ። እንደየአካባቢው አጠራሩ ትንሽ ለየት ይላል። የእነዚህ ቃላቶች ትርጉም ግን ሁሉም አንድ ነው። ወይ አንቺ ጋ ማለት ነው፣ ወይንም ደግሞ አለሽ ወይ ማለት ነው። تستهبل ማለትና دزها ማለት ምን ማለት ነው? أهبل ማለት ደደብ እንደማለት ነው። በእንግሊዝኛ stupid የሚባለው ማለት ነው። تستهبل የሚለው ቃል أهبل ከሚለው ቃል የመጣ ነው። ስለዚህ تستهبل ስንል ደደብነት እንደማለት ነው። ምን ትደድባለህ እንደማለት። تستهبل የሚለውን ቃል በሁለት አይነት እንጠቀመዋለን። አንደኛው እሷ ደደብ ነች ለማለት ወይንም ሁኔታዋ እንደ ደደብነት አለበት ለማለት። ሁለተኛው ደግሞ አንተ ምንድን ነው እንደ ደደብ የሚያደርግህ ለማለትም እንጠቀመዋለን። በምሳሌ ላሳያቸው። هي تستهبل፣ هي تستهبل፣ እሷ ደደብ ነች ወይንም ሁኔታዋ እንደ ደደብነት ነው፣ እንደ ደደብ ትሆናለች እንደማለት ማለት ነው። Okay። ሁለተኛው አባባል ደግሞ አንተ ليش تستهبل፣ አንተ ليش تستهبل፣ አንተ ምንድን ነው እንደ ደደብ የሚያደርግህ ማለት ነው። አንተ ለምን ትደድባለህ እንደማለት። ትደድባለህ ይባላል ይመስለኛል። እንደዛ ማለት ነው። አባባሉ የገባችሁ መሰለኝ። دزها ማለት ላካት ማለት ነው። ሴት ከሆነች የምትልከው دزيها እንላታለን። ላኪያት ለማለት ማለት ነው። ለምሳሌ دزها لي الساعة 10፣ دزها لي الساعة 10፣ 10 ሰዓት ላይ ወደ እኔ ላካት ማለት ነው። دزها ያው እንዳልኩት ላካት ማለት ነው። لي ለኔ፣ دزها لي ለኔ ላካት።
እኔ ጋ ላካት ማለት ነው። الساعة ወይም ساعة ሰዓት ማለት ነው። 10 10 ነው። الساعة 10 10 ሰዓት። ገጠር በአረበኛ ምንድን ነው? እና ልታጠብ እና አትፈልጊም ማለት ምንድን ነው ይላል ይሄ ጥያቄ። ገጠር قرية ይባላል። قرية። أتغسل أتغسل እታጠባለሁ ወይም ልታጠብ ማለት ነው። ما تبغي ما تبغي አትፈልጊም። ይሄ ጥያቄ ስታወሪ አትጮሂ፣ ድምፅሽን ቀነስ አድርገሽ ጥሪኝ፣ እያስደነገጥሽኝ ወይም እየደነገጥኩ ነው። ልብሱ ሲሰፋኝ ወገቤን እያመመኝ ነው ስሰራ። አሁን የገዛሽልኝ በቅቶኛል። ሌላ ቀን በዚህ መጠን ግዢልኝ። أنا أروح مشوار ምን ማለት ነው ይላል ይሄ ጥያቄ። لو سمحتي وطي صوتك شوية، أنا أفتجع لما تصرخي. لو سمحتي وطي صوتك شوية، أنا أفتجع لما تصرخي ማለት እባክሽን ድምፅሽን ትንሽ ዝቅ አድርጊው፣ እኔ ስትጮሂ እደነግጣለሁ ማለት ነው። لو سمحتي እባክሽን፣ وطي ቀንሺ፣ وطي صوتك ድምፅሽን ቀንሺ፣ شوية ትንሽ፣ أنا እኔ፣ أفتجع እደነግጣለሁ፣ أنا أفتجع እኔ እደነግጣለሁ፣ لما تصرخي ስትጮሂ ወይንም لو سمحتي وطي صوتك شوية، أنا أخاف لما تصرخي ማለት እንችላለን። أنا أفتجع በማለት ፈንታ أنا أخاف የሚለውንም መጠቀም እንችላለን። التياب واسع علي፣ التياب واسع علي ልብሱ ሰፋብኝ፣ ተለቀብኝ። التياب ወይም تياب ልብስ ማለት ነው። واسع ሰፊ፣ علي በእኔ ላይ፣ واسع علي ሰፋብኝ፣ ተለቀብኝ። ظهري يوجعني لما أشتغل፣ ظهري يوجعني لما أشتغل ስሰራ ወገቤን ያመኛል ማለት ነው። ظهري ወገቤ፣ يوجعني ያመኛል፣ لما أشتغل ስሰራ። አሁን ለመጥቀስ የምፈልገው ወገብሽን የሚያምሽ ስትሰሪ ነው ወይስ ወገብሽን የሚያምሽ ልብሱን ያንን ሰፊውን ልብስ ሰርተሽ ስትሰሪ ነው? አልገባኝም። ስለዚህ እኔ እንደ ገባኝ ነው የተረጎምኩት። ትክክል ካልሆነ ንገርኝና እንደገና ተረጉመዋለሁ። شكرا، التياب اللي اشتريتيه دحين مناسب لي። شكرا، التياب اللي اشتريتيه دحين مناسب لي። አመሰግናለሁ፣ አሁን የገዛሽልኝ ልብስ ተስማምቶኛል ማለት ነው። شكرا አመሰግናለሁ። التياب ወይም تياب እንደጠቀስኩት ልብስ ማለት ነው። اللي اشتريتيه የገዛሽው፣ دحين አሁን፣ مناسب ተስማሚ፣ مناسب لي ተስማምቶኛል ወይም በቅቶኛል ማለት ነው። لما تشتري لي مرة تانية اشتري لي نفس المقاس። لما تشتري لي مرة تانية اشتري لي نفس المقاس። እንደገና ወይም ሌላ ጊዜ ስትገዥልኝ በዛው ልክ ግዥልኝ ማለት ነው። لما تشتري لي ስትገዥልኝ፣ مرة تانية እንደገና ወይም በሚቀጥለው ወይም ሌላ ጊዜ ማለት ነው። اشتري ግዢ፣ اشتري لي ግዢልኝ፣ نفس المقاس በዛው ልክ። أنا أروح مشوار ወይም أنا رايحة مشوار ማለት እኔ አንድ ቦታ መሄዴ ነው፣ እኔ አንድ ቦታ ሄዳለሁ ማለት ነው። እኛ እንደምንለው አንዳንድ ጊዜ ብድግ እንልና እዚህ ደርሼ እመጣለሁ እንል የለ፣ እንደዛ ማለት ነው። أنا እኔ፣ أروح እሄዳለሁ። مشوار ማለት ስሙን ሳንጠራ የምንሄድበት ቦታ ሁሉ ነው። ማንኛውም ቦታ ገበያ ሊሆን ይችላል፣ ሱቅ ሊሆን ይችላል፣ ፀጉራችንን ልንሰራ ይሆናል። ማንኛውም ማንኛውም ቦታ ስሙን ሳንጠራ ሄጄ መጣሁ ለማለት مشوار እንለዋለን። ገባችሁ? አትክልት ስፍራ ምን ይባላል? አንድ አመት ሆኖኛል፣ ለምን አትሰጫትም? ለምን ወሰድሽብኝ? በውሸት መወቀስ ሰልችቶኛል። ስለ እኔ አታውቂም፣ ለሁሉም ሰው ክፉ እንደሆንኩ ትነግራቸዋለሽ። ይሄን ያህል ምን አደረግኩሽ የሚለውን ስሪልኝ ይላል ይሄ ጥያቄ። حديقة፣ حديقة አትክልት ማለት ነው፣ ፓርክ። صار لي سنة ليش ما تجيبي لها؟ صار لي سنة ليش ما تجيبي لها አንድ አመት ሆኖኛል ለምን አትሰጫትም ማለት ነው። صار لي ሆነኝ ሆኖኛል ማለት ነው። سنة አመት፣ ليش ለምን፣ ما تجيبي لها አትሰጫትም ወይም ደግሞ صار لي سنة ليش ما تعطيها ማለትም እንችላለን። ليش ما تعطيها ማለት ለምን አትሰጫትም ማለት ነው። ما تعطيها አትሰጫትም። ليش شليتيه مني፣ ليش شليتيه مني ለምን ወሰድሽብኝ። ليش ለምን፣ شليتيه ወሰድሽው፣ شليتيه مني ወሰድሽብኝ። ለየት ባለ አባባል ليش أخذتيه علي ማለትም እንችላለን። ليش أخذتيه علي ለምን ወሰድሽብኝ ማለት ነው። ይሄም ليش ለምን፣ أخذتيه ወሰድሽው፣ أخذتيه علي ወሰድሽብኝ። ليش دايما تطلعيني غلطانة وتلوميني፣ ليش دايما تطلعيني غلطانة وتلوميني ለምንድን ነው ሁል ጊዜ ስህተተኛ እያደረግሽኝ የምትወቅሽኝ ማለት ነው። ليش ለምን፣ دايما ሁል ጊዜ ዘወትር፣ تطلعيني ታደርጊኛለሽ፣ تطلعيني غلطانة ስህተተኛ ታደርጊኛለሽ፣ وتلوميني እና ትወቅሽኛለሽ ማለት ነው። أنا مليت፣ أنا مليت ሰለቸኝ፣ እኔ ሰልችቶኛል ማለት ነው። أنتِ ما تعرفي ولا شي عني፣ أنتِ ما تعرفي ولا شي عني አንቺ ስለኔ ምንም አታውቂም ወይም አንቺ ስለኔ ምንም የምታውቂው ነገር የለም ማለት ነው። أنتِ አንቺ፣ ما تعرفي አታውቂም፣ ወንድ ከሆነ ما تعرف እንለዋለን። ولا شي ምንም ነገር፣ عني ስለኔ። أنا إيش سويت لك تقولي عني حاجات بطالة፣ أنا إيش سويت لك تقولي عني حاجات بطالة እኔ ምን አድርጌሽ ነው ስለ እኔ የከፋ ነገር ለሰው የምትነግሪው እንደማለት ነው። أنا እኔ፣ إيش ምን፣ سويت ማለት አደረግኩ ወይም ሰራሁ ማለት ነው። سويت لك አደረግኩብሽ፣ تقولي ትያለሽ ታወሪያለሽ እንደማለት ነው። عني ስለ እኔ፣ حاجات ነገሮች፣ حاجات بطالة መጥፎ ነገሮች፣ بطال ማለት መጥፎ የሆነ ነገር ማለት ነው። ይህ ጥያቄ አይደለም comment ነው። ግን ብዙውን ጊዜ comment ኣችሁን ሳይ እንደዚህ ጥያቄ ካላችሁ፣ ትንሽ ትንሽ የሚያስጨንቅ ትንሽ የሚያስቸግር ነገር ካለባችሁ ይህንን አራቱንም አምስቱንም 10ሩንም ሁሉም ትቀጠቅጡና ይህንን emoji ትልኩልኛላችሁ። ይሄ emoji አስቀያሚ emoji ነው። የሀዘን መግለጫ፣ የጭንቀት፣ የፍርሃት፣ በቃ ደስ የማይል ስሜት የሚያመጣ emoji ነው። ሌሎቹን ሳትጠቀሟቸው እነዚህ ደስ ደስ የሚሉት እዩዋቸው በእናቶች ደስ አይሉም? በቃ ደስተኛ መንፈስ ያመጡባቸዋል። ሲስቁ፣ thumbs up ሲያደርጉ፣ መነጽር ያደረጉት፣ እወዳቸዋለሁ የሚሉት እነዚህ አይነቶች ነው። ገባችሁ? ህይወት ለራሷ ቀፋፊ ነች። እውነት ህይወት ቀፋፊ ነገር ነች። በጣም በጣም ከባድ ነች። የምንኖረው ህይወት በጣም ከባድ ነው። እሺ ታዲያ እሷም ከብዳብን እኛም አምረን እንዴት ይሆናል? ጣል ጣል እናድርጋት፣ ጣል ጣል እናድርጋት። ምን አባቷ የት ትደርሳለች? እና በእናታችሁ በጣም አትዘኑ፣ እሺ? በጣም አትዘኑ፣ በጣም አትጨነቁ። ከልኩ አያልፍም። ስለዚህ እችን ዓለም ናቅ አድርጓት። ከባድ መስሎ የሚታየንን ቀለል አድርገን እንመልከተው። ብንጨነቅ፣ ብንጠበብ፣ ብናለቅስ የማንቀይረውን ነገር ከት ብለን እንሳቅበት። ምን አባቱ ዓለም። አይዟችሁ፣ እሺ? ወዳችኋለሁ።